ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። አብራችሁን ቆዩ። በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምምነቱ ማዕቀፍ በጥንቃቄ መሰራት እንዳለበት ኢትዮጵያ አሳሰበች። ኢትዮጵያ ይህንን ማሳሰቢያ የሰጠችው በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀ ሥላሴ በኩል ሲሆን፣ ሚኒስትሩ ከአፍሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር የጋራ ትኩረት በሚሹ ጉዳዮች ላይ በኒውዮርክ እየተካሄደ ከሚገኘው 79ኛው የተመድ ጠቅላላ ጉባኤ ጎን ለጎን በተወያዩበት ወቅት ነው። አምባሳደር ታዬ በዚህ ወቅት በኢትዮጵያና በአሜሪካ መካከል ጠንካራ ግንኙነት መኖሩን አንስተዋል። በአፍሪካ ቀንድ ወቅታዊ ጉዳይ ላይ ባደረጉት ገለጻ በተለይ ኢትዮጵያ በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን እያደረገች ያለውን ጥረት ትኩረት ሰጥተው አንስተዋል። ሶማሊያን በተመለከተም ኢትዮጵያ ሽብርተኞችን በመዋጋት ረገድ በምታደርገው የተጠናከረ ጥረት አስመልክቶ ገለጻ አድርገዋል። ከአትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞም የስምሪቱ ማዕቀፍ በጥንቃቄ መሰራት እንዳለበት ተናግረዋል። ሞሊ ፊ በበኩላቸው አሜሪካ ሽብርተኝነትን በመዋጋትና አጠቃላይ በቀጠናው ሰላምና መረጋጋት እንዲሰፍን ከኢትዮጵያ ጋር ያላትን ትብብር አጠናክራ እንደምትቀጥል ማረጋገጣቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መምጣቱን ተከትሎ በሀገሪቱ የኢትዮጵያ ቆንጽላ ጄኔራል ጽሕፈት ቤት ለዜጎቹ ጥሪ አቀረበ። ጽሕፈት ቤቱ ባወጣው መረጃ በተለይም በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መሆኑን ገልጾ በእነዚህ አካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ ተገኝቷል ብሏል። በመሆኑም በአካባቢው የሚኖሩ ወገኖች ከታች በተቀመጠው መሰረት ስማቸውን ፓስፖርት ላይ እንደተጻፈው የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ አቅርበዋል። በዚሁም መሰረት በደቡብ ሊባኖስ ታይር፣ ሱር፣ ቢንች ጁቤል፣ ማር ጁዌል፣ ነበትዬ፣ ሳይዳና አካባቢው የሚገኙ ወገኖች በስልክ ቁጥር 03 73 54 51 ወይም 03 87 10 89 እንዲሁም በምስራቅ ሊባኖስ አልቤክ፣ ቤካ ሸለቆና አካባቢው የሚገኙ ደግሞ በስልክ ቁጥር 81 77 62 51 ወይም 81 63 07 98 በመደወል እንዲመዘገቡ አሳስበዋል። ኢትዮጵያና ኬንያ በዲፕሎማሲያዊ ተልእኮች ላይ ያላቸውን ትብብር ለማጠናከር ተወያዩ። በቤልጅየም፣ በኔዘርላንድስ፣ በሉክሰምበርግ እና በአውሮፓ ህብረት የኢትዮጵያ አምባሳደር እሸቴ ጥላሁን በቤልጅየም የኬንያ አምባሳደር ቢታንጌ ኔዴሞ ጋር ምክክር አድርገዋል። ኢትዮጵያና ኬንያ ያላቸው ታሪካዊ ግንኙነትና በፓንአፍሪካኒዝም ንቅናቄ የነበራቸው ወሳኝ ሚና በውይይቱ ላይ ተነስተዋል። ሁለቱ ወገኖች የጋራ ግብ ሊያሳኩ በሚችሉና ወቅታዊ ትብብር በሚያስፈልጋቸው የጋራ ጉዳዮች ላይ መምከራቸውን ብራሰልስ ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያሳያል። በተያያዘ በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ በደቡብ ሱዳን የኬንያ አምባሳደር ጀርሚ ንዶላ ጋር ተወያይተዋል። ሁለቱ ወገኖች የመሰረተ ልማት መስፋፋት ለቀጠናዊ ትስስር ያለው ፋይዳ ወሳኝ መሆኑን መግለጻቸውን ጁባ ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን ተሻገርን። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በጊዜያዊ አስተዳደሩ ውስጥ የሚታዩትን ችግሮች ለመፍታት ወደ ተግባር እንደሚገባ ትናንት ምሽት ባወጣው መግለጫ አስታውቋል። የፓርቲው ክንፍ ችግሮችን ለመፍታት መቼና ምን አይነት እርምጃ ሊወሰድ እንዳሰበ ግን አላብራራም። የፓርቲው ክንፍ በትግራይ ያለውን ችግር በህወሓት ውስጥ እንዳለ አድርጎ ማቅረብ ፈጽሞ ተቀባይነት የለውም በማለት ከፓርቲው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ሰሞኑን ያወጡትን መግለጫ ውድቅ አድርጓል። ህወሓት ጊዜያዊ አስተዳደሩ ራሱን እንደ መደበኛ መንግስት ማየትና በጊዜያዊ አስተዳደሩ ውስጥ የራሱ ድርሻ ያለውን የክልሉን ጸጥታ ኃይል ማዘዝ እንደማይችልም ገልጿል። ጊዜያዊ አስተዳደሩ በበኩሉ የሚሰጧቸው ውሳኔዎችን ለመሻር ወይም መዋቅሮችን ለማዳከም በሚደረጉ ሙከራዎች ላይ ግን ህጋዊ እርምጃ እወስዳለሁ ሲል ማስጠንቀቁ የሚዘነጋ አይደለም። በአዲስ አበባ የሚገነቡ ህንፃዎች ከመንገድ መራቅ እንዳለባቸው ውሳኔ የተላለፈ ቢሆንም ህጉ ተግባራዊ እንዳይሆን በከፍተኛ አመራሮች እየተጣሰ ነው ተባለ። የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን እንዳስታወቀው ሰኔ 10 2016 ዓ.ም በካቢኔ ውሳኔ የተላለፈውን በከተማዋ ግንባታዎች ላይ የወጣውን የ setback ህግ ወይም ህንፃዎች ከመንገድ መራቅ ያለባቸውን ርቀት አስመልክቶ የወጣው ሰርኩላር እየተጣሰ ነው። ባለስልጣኑ እንደገለጸው ተግባራዊ እንዲሆኑ ውሳኔ የተሰጠባቸው ካላቸው ጉዳዮች ውስጥ የመሬት ስፋት ዝቅተኛ ገደብ እንዲሁም የህንፃ የጎን ስፋት የሚመለከተው ይገኝበታል ያለ ሲሆን፣ ይሁን እንጂ አንዳንድ አልሚዎች የግንባታ ማስጀመሪያ የእርከን ማሳወቂያ ሳይወስዱ የወጣውን ህግ በመጣስ ለመገንባት ጥረት እያደረጉ እንደሚገኙ ደርሼበታለሁ ብለዋል። ይህን የገለጸው ለ11ዱም ክፍለ ከተሞች ባስተላለፈው የማስጠንቀቂያ ደብዳቤ ሲሆን ውሳኔው ተግባራዊ እንዳይሆን አድርገዋል ያላቸው በየደረጃው ያሉ ስነ ምግባር የጎደላቸው አመራሮችና ባለሙያዎች በሚሰጡት ሽፋን ጭምር መሆኑን ጠቁመዋል። ባለስልጣኑ በዚሁ ደብዳቤ እንደገለጸው ይህንን ህግ በመጣስ ግንባታ የሚያከናውኑ በክፍለ ከተማቸውና በወረዳቸው የግንባታ ስራ በአግባቡ በማይከታተሉና በማይቆጣጠሩ አመራሮች ላይ የማያዳግም እርምጃ እንደሚወስድ አስታውቀዋል። ትናንት ምሽት በጋምቤላ ክልል በጂካ ወረዳ በደረሰ የትራፊክ አደጋ የሰባት ሰዎች ሕይወት አለፈ። አደጋው የደረሰው ትናንት ምሽት 1 ሰዓት አካባቢ ከጋምቤላ ከተማ ወደ ኑዌር ዞን በመጓዝ ላይ የነበረ አምቡላንስ በጂካ ወረዳ የባሮን ወንዝ ጊዜያዊ ድልድይ ጥሶ ወደ ወንዝ ውስጥ በመግባቱ መሆኑ ተገልጿል። በዚህም የሰባት ሰዎች ሕይወት ወዲያውኑ ሲያልፍ፣ ሰባት ሰዎች ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸው ተገልጿል። ከሟቾቹ መካከል የጤና ባለሙያዎች እንደሚገኙበትም ታውቋል። በአደጋው ጉዳት የደረሰባቸው ሰዎች ሕክምና እየተከታተሉ እንደሆነና የአደጋው መንስኤም እየተጣራ መሆኑን ከክልሉ መንግስት ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የውጭ ዜና። የሰው ልጅ በፍትህ ዓለም የመኖር ተስፋው አንድ በአንድ እየሞተ ነው ሲሉ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ተናገሩ። ፕሬዝዳንቱ ይህንን ያሉት በኒውዮርክ እየተካሄደ በሚገኘው 79ኛው የተመድ ጠቅላላ ጉባኤ የዓለም መሪዎችና ልዑኮቻቸው በዓለም አቀፍ ወቅታዊ ጉዳዮች ላይ በተለይም በመካከለኛው ምስራቅ እየተባባሰ ባለው ግጭት ላይ በመከሩበት ወቅት ነው። እስራኤል በጋዛ እየፈጸመች ያለውን ድርጊት ያወገዙት ፕሬዝዳንቱ የተባበሩት መንግስታት ድርጅት ስርዓትና የምዕራቡ ዓለም እታገልላቸዋለሁ የሚላቸው እሴቶች በጋዛ እየሞቱ ናቸው ብለዋል። በጋዛ ህጻናት ብቻ ሳይሆኑ የተባበሩት መንግስታት ድርጅት ስርዓትም እየሞተ ነው፣ እውነት እየሞተች ነው ሲሉ ተደምጠዋል። የዓለም መሪዎች የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እያካሄዱ ያሉትን ጦርነት እንዲያቆሙ ጫና ማድረግ አለባቸው ሲሉም አሳስበዋል። በተመድ ጠቅላላ ጉባኤ ላይ በስልጣን ዘመናቸው የመጨረሻውን ንግግር ያደረጉት የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው በጋዛው ጦርነት የእርዳታ ሰራተኞችን ጨምሮ በሺዎች የሚቆጠሩ ሰዎች መሞታቸውን ገልጸው እየተባባሰ ያለውን ግጭት በማቆም በፍጥነት የተኩስ አቁም ስምምነት መደረግ እንዳለበት ገልጸዋል። በጋዛ ያለው ስቃይ የሚያበቃበትና ጦርነቱ የሚቆምበት ጊዜ አሁን መሆን አለበት ሲሉም አሳስበዋል። የአየር ንብረት ለውጥን ለመዋጋት፣ ረሃብን ለማስወገድና የቴክኖሎጂን ኃይል ለመጠቀም አስተዳደራቸው ከፍተኛ ጥረት ማድረጉን ገልጸዋል። አንዳንድ ነገሮች በስልጣን ላይ ከመቆየት የበለጠ አስፈላጊ መሆናቸውን መርሳት የለብንም ያሉት ፕሬዚዳንቱ ከሁሉም በላይ ቅድሚያ የሚሰጠውና አስፈላጊ ጉዳይ የሰዎች ደህንነት ነው ብለዋል። የብራዚል ፕሬዚዳንት ሉላ ዳ ሲልቫ እንዲሁ በጉባኤው ላይ ባሰሙት ንግግር የተባበሩት መንግስታት ድርጅት ቻርተር ሰፊ ማሻሻያ እንደሚያስፈልገው ገልጸው ደቡብ አሜሪካና አፍሪቃ ከጸጥታው ምክር ቤት መገለላቸው ተቀባይነት እንደሌለው መናገራቸውን ሲኤንኤን ዘግበዋል። በሌላ ዜና የአሜሪካው ፕሬዚዳንት ጆ ባይደን በአፍሪቃ ጉብኝት ሊያደርጉ ነው።
ጆ ባይደን ለረጅም ጊዜ ሲጠበቅ የነበረውን የአፍሪካ ጉብኝት በቀጣይ ጥቅምት ወር ሊያካሂዱ መሆኑን ዋይት ሀውስ አስታውቋል። ዋይት ሀውስ እንደገለጸው ባይደን በጥቅምት ወር አጋማሽ ደቡብ አፍሪካዊቷን አንጎላንና አውሮፓዊቷን ጀርመንን ይጎበኛሉ። ባይደን በ2022 መጨረሻ በዋሽንግተን በተካሄደው የአፍሪቃ መሪዎች ስብሰባ ወቅት አፍሪቃን እንደሚጎበኙ ቃል ገብተው ነበር። ባይደን ጉብኝቱን የሚያደርጉት ከአህጉሪቷ ጋር ያላቸውን ግንኙነት ለማጠናከርና በከፊል ደግሞ እያደገ የመጣውን ዋነኛ የአሜሪካ ተቀናቃኝ የሆነችዋን የቻይናን ተጽዕኖ ለመመከት ነው ተብሏል። የስልጣን ዘመናቸው ሊጠናቀቅ ጥቂት ወራት ብቻ የቀሩት ባይደን ከጥቅምት 10 እስከ 15 በርሊንን እና ሉዋንዳን ለመጎብኘት ማቀዳቸውን የዋይት ሀውስ ፕሬስ ሴክሬታሪያት ካሪን ጂን ፔሬ ተናግረዋል። በዚህም ባይደን ከ2005 ወዲህ ከሰሃራ በታች ጉብኝት በማድረግ የመጀመሪያው የአሜሪካ ፕሬዚዳንት ይሆናሉ። ጂን ፔሪ እንደገለጹት ባይደን በአንጎላ ሉዋንዳ በሚኖራቸው ቆይታ ከፕሬዚዳንት ጃኦ ሎሪንኮ ጋር በአንጎላዋን ሎቢቶ ተጀምሮ አትላንቲክ ውቅያኖስን ከህንድ ውቅያኖስ የሚያገናኘውን የባቡር ፕሮጀክት ጨምሮ በተለያዩ መሰረተ ልማትና በኢኮኖሚያዊ ትብብር ጉዳይ እንደሚመክሩ ቢቢሲ ዘግበዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አስተላልፍ የነበረው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጌያለሁ። ጥሩ ጊዜ ከኢሳት ጋር። ሰላም።